ሰላም አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁናል፣ እስከ ፍጻሜው አብራችሁ ቆዩ። ክቡራት አድማጮች፣ በዚህ የዜና ሰዓት ከማስደምጣችሁ መረጃ መካከል በቻይና አንድ bubonic የተሰኘ በሽታ መከሰቱ እየተነገረ ይገኛል። ስለዚህም በሽታ በስፋት የማስደምጣችሁ ይሆናል ክቡራት አድማጮች። እንዲሁም ደግሞ ከሰሞኑ የመተንፈሻ ቀዳዳ ወይም ደግሞ ቫልቭ የተገጠመላቸው በተለምዶ N95 የሚባሉ ማስኮች በሽታ ለመከላከል የሚውሉ እንዳልሆኑ የመድኃኒትና የምግብ ባለስልጣናት እያስታወቁ ነው። ይህንን መረጃ እንግዲህ በስፋት እንመለከተዋለን ማለት ነው። እንዲሁም ክቡራት አድማጮች፣ በማዳጋስካር ከተማ ማለት ነው ፕሬዚዳንቱ የኮሮና ወረርሽኝ በሽታ የሚያክምና ፍጹም የሚያጠፋ መድኃኒት አግኝቻለሁ በማለታቸው በርካታ መረጃዎች እየወጡ ይገኛሉ። እንዲሁም ደግሞ በፈረንሳይ ውስጥ አንድ የ59 ዓመት የህዝብ ትራንስፖርት ሹፌር መንግስት የጣለውን ሕግ አስከብራለሁ በማለታቸው ክፉኛ ድብደባ ደርሶባቸዋል። ስለዚህ መረጃ እንሰማለን። ኢራን ውስጥ በሚገኝ አንድ ዋነኛ በተባለ የኒውክሌር ተቋም ላይ በደረሰ የእሳት ቃጠሎ ከባድ ጉዳት መድረሱን እንግዲህ እየተነገረ ይገኛል ማለት ነው። ስለዚህ መረጃ በስፋት እንመለከታለን። ለዩቲዩብ ቻናሌ አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ክቡራት አድማጮች፣ ወደ መጀመሪያው መረጃ ሳመራ ክቡራት አድማጮች፣ የቻይና ባለስልጣናት ራስ ገዝ በሆነችው በኢነር ሞንጎሊያ ግዛት ውስጥ bubonic የተሰኘ በሽታ በመከሰቱ ቅድመ ጥንቃቄ መወሰድ መጀመሩ እየተነገረ ይገኛል። እንደ ቻይና መገናኛ ብዙኃን ዘገባ ከዚህ በሽታ ጋር በተያያዘ በአንድ የገጠር መንደር ውስጥ የሚኖር እረኛ በለይቶ ማቆያ የገባ ሲሆን አሁን በተሻለ ጤንነት ላይ እንደሚገኙ መረጃዎች እየወጡ ይገኛሉ። ባለስልጣናቱ ደረጃ 3 ያሉትን ማስጠንቀቂያ ያወጡ ሲሆን ይህም በሽታ ገና ዝቅተኛ ደረጃ ላይ እንዳለ እንደሚያሳይ ነው የተገለጸው። የቢቦኒክ ወረርሽኝ በባክቴሪያ የሚከሰት ሲሆን በቀላሉ በአንቲባዮቲክ ማከም እንደሚቻልና ነገር ግን ደግሞ ታማሚው ሕክምና ካላገኘ ግን በሽታው ሊገድል እንደሚችል የጤና ባለሙያዎች መረጃው እያወጡ ነው። በቻይና የመጀመሪያው የቢቦኒክ ወረርሽኝ የተመዘገበው ቅዳሜ ዕለት ሲሆን ይህም ደግሞ በኡራድ ሚድል ባነር ሆስፒታል በባዮኖር ከተማ ውስጥ እንደሚገኘው እንግዲህ የተነገረ የሚገኘው ማለት ነው። እስካሁን ድረስ ታካሚው እንዴትና ለምን በዚህ በሽታ እንደተያዘ የወጣ መረጃ ግን የለም። ባለስልጣናቱ ያወጡት ደረጃ 3 ማስጠንቀቂያ እንስሳት ወረርሽኙን ሊሸከሙ ስለሚችሉ ማደንም ሆነ መመገብ የሚከለክል ሲሆን እንዲሁም ደግሞ በተመሳሳይ በሽታ መያዙን የሚጠረጥሩትን ሰው ደግሞ እንዲያሳውቁ ጠይቀዋል ማለት ነው። እስካሁን እንግዲህ በዓለም ላይ በቢቦኒክ ወረርሽኝ የተያዙ ሰዎች በተለያየ ጊዜ ተገኝተዋል። በ2017 ማዳጋስካር ውስጥ 300 ያህል ሰዎች በበሽታው ተይዘው እንደነበረ መረጃዎች ያመላክታሉ። ባለፈው ዓመት ግንቦት ወር ላይ ሁለት ሰዎች በሞንጎሊያ በዚሁ ወረርሽኝ የተነሳ ሲሞቱ የማርሞት ወይም ደግሞ የአይጥ ዝርያ ነው የሚባለው እንግዲህ በሽታ ወይም ደግሞ የማርሞት ወይም የአይጥ ዝርያ ወይም ደግሞ ጥሬ ስጋን በልተው መያዛቸው ነው እየተገለጸ የሚገኘው። የዓለም ጤና ድርጅት በሞንጎሊያ ዋና ከተማ ኡላንባታር በሚባል ማለት ነው አካባቢ እንደተናገረው እንግዲህ የማርሞት ወይም ደግሞ ጥሬ ስጋን ኩላሊት ለመልካም ጤንነት ፍቱን ነው ተብሎ ይታመናል ማለት ነው። በዚህ ከተማ እንግዲህ ከዚህ ጋር ተያይዞ የአይጥ ዝርያ የሆነችው ማርሞት ባክቴሪያውን ተሸክማ ብቻ ሳትሆን እንግዲህ በሀገራቱ የተከሰቱ ወረርሽኞችንም መነሻ እንደሆነች ነው እንግዲህ የሚታመነው ማለት ነው። በቢቦኒክ ወረርሽኝ የሊሞፍ ወይም ደግሞ በአንገትና በብብት አካባቢ የሚገኙ እብጠትን የሚያስከትል ሲሆን በመጀመሪያዎቹ ሳምንታት በቀላሉ ምልክቶቹን ለማየት አስቸጋሪ ነውም ተብሏል። የቢቦኒክ ወረርሽኝ ከዚህ ቀደም ጥቁር ሞት እየተባለ የሚታወቅ ወረርሽኝ ሲሆን በዚህም ወረርሽኙ የተነሳ በ14ኛው ክፍለ ዘመን 50 ሚሊዮን ሰዎች በመላው ዓለም ላይ መሞታቸው ይጠቀሳል። ከዚህ ጋር ተያይዞ ክቡራት አድማጮች እንግዲህ ከሰሞኑ የመተንፈሻ ቀዳዳ ወይም ደግሞ ቫልቭ የተገጠመላቸው በተለምዶ N95 የሚባሉ ማስኮች በሽታ ለመከላከል የሚውሉ እንዳልሆኑ የመድኃኒትና የምግብ ባለስልጣናት አስታወቁ። ባለስልጣናት መስሪያ ቤቱ የምዝገባና ፈቃድ ዳይሬክቶሬት ዳይሬክተር አቶ አብደላ ካሳ እንግዲህ እንደነዚህ አይነቶቹ የአፍና የአፍንጫ መሸፈኛዎች በተለይ ደግሞ ይህንን በሽታ የሚያባብሱ እንጂ ጥቅም የሚሰጡ እንዳልሆኑ ነው እንግዲህ የተገለጹ የሚገኙት። እነዚህ ማስኮች የሚጠቀሰውን እንግዲህ ሰው ወይም ደግሞ የሚጠቀሙት ሰዎች ማለት ነው የሚጠብቁና ሌላውን ሰው ግን የሚያጋልጡ ራስ ወዳድ ማስኮች ናቸው ሲሉም ነው እንግዲህ እየገለጿቸው የሚገኙት። በመሆኑም ደግሞ ይህ በሽታ ለመከላከል የሚውሉ የመተንፈሻ ቀዳዳ ወይም ደግሞ ቫልቭ የሌላቸው የአፍና የአፍንጫ መሸፈኛዎች በመስሪያ ቤቱ ተመዝግበውና ተገምግመው ጥቅም ላይ እንዲውሉ እንደሚደረግም ነው እንግዲህ እየተገለጸ የሚገኘው ማለት ነው። አቶ አብደላ እንደሚሉት ከሆነ የአፍና የአፍንጫ መሸፈኛዎቹ ባክቴሪያ ወይም ደግሞ ቫይረስን ከውጭም ሆነ ከውስጥ የማስተላለፍ ብቃታቸው እንዲሁም ደግሞ በአተነፋፈስ ላይ የሚያመጣው ችግር መኖር አለመኖሩን በተመለከተም የጥራት ፍተሻ ይደረግላቸዋልም ተብሏል። የመተንፈሻ ቀዳዳ የተገጠመላቸው የአፍና የአፍንጫ መተንፈሻዎች ለሌሎች ዓላማ ጥቅም ላይ እንደሚውሉ የሚነገሩ ሲሆን እንግዲህ ዳይሬክተሩ ደግሞ እንዳሉት በኢንዱስትሪዎች፣ በማዕድን ማውጣትና በመድኃኒት ርጭት ስራ ላይ የተሰማሩ ባለሙያዎች እንዲሁም ደግሞ ስፖርተኞች እንደሚጠቀሟቸው ይገለጻል። የማዳጋስካር የሀገሪቱ ፕሬዝዳንት አንድሪ ራጆሊና ከጠቅላላው የሚሰራ የኮሮና ቫይረስን የሚከላከልና የሚያድን መድኃኒት አለን በማለታቸው የብዙዎች መነጋገሪያ ሆነው ነበር። እስካሁን በሳይንስ ፍትንነቱ ባይረጋገጥም የአፍሪካ ሀገራት ላይ ግን ለመሞከር ፍላጎት አለን ብለዋል። የአፍሪካ ሕብረት ስለ መድኃኒቱ ፍትኑነትና ለጉዳት እንደማያጋልጥ ሳይንሳዊ መረጃ ፈልጋለሁ ሲል ገለጸ። ፈረንሳይ ውስጥ አንድ የ59 ዓመት የህዝብ ትራንስፖርት ሾፌር መንግስት የጣለውን ሕግ አስከብራለሁ በማለታቸው ክፉኛ ድብደባ ደርሶባቸዋል። ሾፌሩ ወደ አውቶቡሳቸው የሚገቡ ሰዎች ጭንብል እንዲያጠልቁ ያስገድዳሉ። ነገር ግን አራት ሰዎች ይህን ችላ ብለው ሲገቡ ሲከለከሉ የከለከሉት ሾፌር ሕግ በማስከበራቸው ምስጋና ሳይሆን ክፉኛ ድብደባ ነበር የደረሰባቸው። ፖሊስ ከአራቱ ሰዎችም አንድ ሰው በቁጥጥር ስር አውያለሁ ሲል ገልጿል። ሾፌሩ ግን ከድብደባው የተነሳ አእምሯቸው ስራውን አቁሟልም ነው የተባለው። የመትረፋቸውም ነገር የማይታሰብ ነው ሲሉ ተደምጧል። ፈረንሳይ ውስጥ የአፍና የአፍንጫ መሸፈኛ ጭንብል ሳያጠልቁ የህዝብ ትራንስፖርት መሳፈር እንደማይቻል ነው እንግዲህ የሀገሪቱ ሕግ የሚያመለክተው። ኢራን ውስጥ በሚገኝ አንድ ዋነኛ በተባለ የኒውክሌር ተቋም ላይ በደረሰ የእሳት ቃጠሎ ከባድ ጉዳት መድረሱን የሀገሪቱ የኒውክሌር ኃይል ተቋም ቃል አቀባይ አረጋገጡ። ናታንዝ በተባለ የኒውክሌር ማብላያ ማዕከል ላይ ለደረሰው የእሳት አደጋ ምክንያቱ መታወቁን የገለጹት ቃል አቀባዩ ነገር ግን ዝርዝሩን ከመናገር ተቆጥቧል። ጨምረውም በአደጋው የወደሙት የማዕከሉ ማሽኖች እጅግ ዘመናዊ በመሆኑ አዲስ መሳሪያዎችን ለመቀየር ተገደናለን ብለዋል። በኒውክለር ማብላያ ቁልፍ ክፍል ላይ ለተነሳው የእሳት አደጋ የመረጃ መረብ አሻጥር ወይም ደግሞ የሳይበር ጥቃት ሊሆን እንደሚችልም ገምተዋል። ጉዳት የደረሰባቸው መሳሪያዎች ኒውክለር ኃይልና ለኒውክለር ጦር መሳሪያ የሚውል የዳበረ የዩራኒየም ለማዘጋጀት የሚያገለግልም ነው ብለዋል። ቻይና አዲስ ብሔራዊ የደህንነት ሕግ ማውጣቷን ተከትሎ አንድ የሆንግ ኮንግ የዴሞክራሲ ተሟጋች ዓለም አቀፍ ኃይሎች ጣልቃ እንዲገቡ በመጠየቁ ነው ማስጠንቀቂያው የወጣው የተባለ ነው። የቻይናው አምባሳደር ሊውዝ ዦንጊንግ ዩናይትድ ኪንግደም ወደ 3 ሚሊዮን ለሚሆኑ የሆንግ ኮንግ ነዋሪዎች ዜግነት ለመስጠት ተነሳሽነት ማሳየቷ ጣልቃ ገብነት ነው ሲሉ ተናገሩ። ዩናይትድ ኪንግደም ዜግነት የመስጠት ተነሳሽነት ያሳየችው ቻይና አዲሱን አነጋጋሪ ሕግ ካረቀቀች በኋላም ነው ተባለ። ታዋቂዎች ውሳኔው የሆንግ ኮንግን ከፊል ራስ ገዝ አስተዳደር የሚደግፍ ነውም ሲሉ ገለጹት። የመብት ተሟጋቾች ሸዋንግ ዋንግ የሆንግ ኮንግን ነዋሪዎችና የዓለም ሕዝብ ለቻይና ማጎብደድ የለባትም ሲሉ ገለጹ። የቻይናው አምባሳደር በበኩላቸው ዩናይትድ ኪንግደም ዜግነት የመስጠት ሂደት የመጀመር ሀሳቧን መልሳ እንድታጤንም አሳስበዋል። ዩናይትድ ኪንግደም መንግስት በሆንግ ኮንግ ጉዳዮች ዙሪያ ኃላፊነት የጎደለው ንግግርም እያሰማ ነው ሲሉ ገለጹ። ዩናይትድ ኪንግደም እንደምትለው ቻይና እንደ ጎርጎሮሳውያን አቆጣጠር በ1997 የተደረሰውን ስምምነት እያከበረች አይደለም ይላሉ። ስምምነቱ ሆንግ ኮንግ ወደ ቻይና እስክትጠቃለል ድረስ ባለፈው 50 ዓመታት በተወሰነ ደረጃ ነጻነት ይሰጣታል ብለዋል። ዩናይትድ ኪንግደም ቃል አቀባይ ቻይና በሆንግ ኮንግ ጣልቃ መግባቷን ታቁም ሲሉም ገለጹ። ቻይና ዓለም አቀፍ ሕግን ማክበር ያለውን ጠቀሜታ ትረዳለች ብለን እናምናለን ሲሉ ነው የገለጹት። የአንድ እስረኛን ሰብአዊ መብት የሚጋፋ ወይም ደግሞ ፖለቲካዊ ጣልቃ ገብነት ያለው ጉዳይ ከሆነ እስረኛው ተላልፎ እንደማይሰጥም ነው እየተነገረ የሚገኘው። አሁን ላይ በቻይና በዩናይትድ ኪንግደም መካከል ያለው አነጋጋሪ ጉዳይ የሆንግ ኮንግ ነባራዊ ሁኔታ ብቻ ሳይሆን የሁዋዌ እጣ ፈንታም ጭምር ነው ይባላል። በ1.4 ቢሊዮን ቻይናውያን ጉዳይ ጣልቃ ለመግባት የሚደረገው ጥረት እንደሚከሽፍ ሊውዝ ሾዊንግ ተናግረዋል። ጣልቃ ገብነት የአፍሪካ ሀገራቱ ግንኙነት እንደሚያሻክርም ነው አክሎ የተናገሩት። ባለፈው ሳምንት ዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን ሁዋዌን በተመለከተ ቻይናን አደገኛ ሲሉ ጠቅሰውታል። አምባሳደሩ በበኩላቸው ቻይና የዩናይትድ ኪንግደምን በዚህ መንገድ አትጠቅስም ሲሉም ተደመጡ። አዲሱ ሆንግ ኮንግ የተባለው የተመለከታቸው የቻይና ሕግ መገንጠል ላይ ያተኮረ ሲሆን በሽብርተኝነት የሚከሰት ሰው ደግሞ የሚከሰስ ሰው ደግሞ እድሜ ልክ ሊታሰርም ይችላል እንደ ሕጉ አገላለጽ እየተባለ ነው የሚገኘው። እንደ ሸዋን ወንግ ያሉ ደግሞ ተቃዋሚዎች ደግሞ ሕጉ የንግግርም ሆነ የነጻነት ይገባል ሲሉም ቻይናን ይህን ሕግ አትቀበልም ሲሉ ገልጸውታል። ዜናዎቹ እነዚህን ይመስላሉ። ክቡራት አድማጮች በያላችሁበት መልካም ጊዜ።